በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ልጆች፣ በዚህ ማለዳ በእግዚአብሔር ጸጋና ምሕረት የማለዳውን ጸሎት አብራችሁን ለመጸለይ በያላችሁበት ልባችሁን ያነቃችሁ፣ መንፈስ ቅዱስ ያግዛችሁ፣ በጌታችን በኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እግዚአብሔር ባስለመደን ምሕረት ዛሬም ይመክረናል። ደግሞም በፊቱ የምንቆምበት ኃይልና ጥበብ ይሆነናል። ይህንን በማመንና ተስፋ በማድረግ በእግዚአብሔር በአምላካችን ፊት በእምነት እንሆናለን። ሰምቶ ለሚመልስ፣ የወደደውን ከማድረግ ከልካይ ለሌለው፣ ሁሉን ለሚችል አምላካችን በጌታ በኢየሱስ ክብርና ምስጋና ኃይልም ይሁን። የዛሬው የንባብ ክፍል የምንመለከተው የልዑል አምላካችን ቃል በማቴዎስ ምዕራፍ 3 ከቁጥር 1 ጀምሮ እስከ ቁጥር 12 ተጽፎ የምናገኘው ነው። የመጥምቁ ዮሐንስን ስብከት ነው በዚህ ክፍል የምናየው። ይሄ የስብከት ክፍል ወይም የመጥምቁ ዮሐንስን አገልግሎት የሚያስታውስ የመጽሐፍ ክፍል በሌሎችም ማመሳከሪያዎች ተመዝግቦ እንደሚገኝ በማስታወስ ነው የዛሬው መልእክት የምጀምረው። በማርቆስ ምዕራፍ 1 ከቁጥር 1 እስከ 8፣ በሉቃስ ምዕራፍ 3 ከ1 እስከ 18፣ እንደገና በዮሐንስ ምዕራፍ 1 ከ19 እስከ 28፣ የዚህ በምዕራፍ 3 ከቁጥር 1 እስከ 12 ተጽፎ የምናገኘው አቻ የሆነ ዘገባ ይነበባል። እንግዲህ አራቱም ወንጌላውያን በጣም ትኩረት በመስጠት ካሰፈሩት ከወንጌል መልእክት መሃል ነው። አነበውና እንደ ጌታ ምሕረት አሁንም ይህንን ቃል እንካፈላለን። በዚያም ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ። በነቢዩ በኢሳይያስ የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ የተባለለት ይህ ነውና። ራሱም ዮሐንስ የግመል ጠጉር ልብስ ነበረው፣ በወገቡም ጠፍር ይታጠቅ ነበር። ምግቡም አንበጣና የበረሃ ማር ነበር። ያን ጊዜ ኢየሩሳሌም፣ ይሁዳም ሁሉ በዮርዳኖስ ዙሪያ ያለ አገር ሁሉ ወደ እርሱ ይመጡ ነበር። ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ በእርሱ ይጠመቁ ነበር። ዳሩ ግን ከፈሪሳውያንና ከሰዱቃውያን ብዙዎች ወደ ጥምቀቱ ሲመጡ ባየ ጊዜ እንዲህ አላቸው፣ እናንተ የእፉኝት ልጆች፣ ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬ አድርጉ። በልባችሁም አብርሃም አባት አለን እንደምትሉ አይምሰላችሁ እላችኋለሁና ከእነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር ይችላል። አሁንስ ምሳር በዛፎች ስር ተቀምጧል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። እኔስ ስለ ንስሐ በውሃ አጠምቃችኋለሁ። ጫማውን እሸከም ዘንድ የማይገባኝ ከእኔ በኋላ የሚመጣው ግን ከእኔ ይልቅ ይበረታል። እርሱ በመንፈስ ቅዱስ በእሳትም ያጠምቃችኋል። መንሹም በእጁ ነው፣ አውድማውንም ፈጽሞ ያጠራል፣ ስንዴውንም ከጎተራው ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል። የእግዚአብሔር ጸጋ ይብዛላችሁ። የዛሬው መልእክት ነው ይሄ። የጌታችን የኢየሱስ ክርስቶስን መምጣት ምክንያት በማድረግ በእግዚአብሔር መንፈስ ቅኝት ሆነው ብዙ ነቢያት ለአባቶቻችን ይህንኑ ሲያበስሩ ወይም ሲናገሩ ኖረዋል። ለጌታ ቅርብ የሆነ እንግዲህ ከብሉይ ኪዳን ነቢያት ጋራ የምንቆጥረው ይመጣል ከኔ በኋላ ብሎ ተናግሮ ይኸው ብሎ ጣቱን ቀስሮ ማሳየት የቻለ እጅግ በአገልግሎቱ የተከበረ፣ ስለዚህም አገልግሎት ዋጋ መክፈል የቻለ ታላቅ የእግዚአብሔር ሰው ነው መጥምቁ ዮሐንስ።
መጥምቁ ዮሐንስ ጌታችን ኢየሱስ ክርስቶስን ለማስተዋወቅ በዚሁ ዓላማ ተጸንሶ የተወለደ፣ ገና በማህፀን ሽል እያለ ድንግል ማርያም ወደ እናቱ ወደ ኤልሳቤጥ ወደ ዘመዷ ስትመጣ በመዝለል በድንግል ማርያም ማህፀን ያደረውን ምክንያት በማድረግ እየቦረቀ ጌታ በድንግል ማርያም ማህፀን ውስጥ ማደሩን መናገር የቻለ፣ አገልግሎት ከማህፀን ጀምሯል ማለት የሚቻልለት፣ ከዚያም ባሻገር በዮርዳኖስ ወንዝ ዳርቻ ቆሞ ብዙዎችን ንስሐ እያስገባ ጌታን ሲያገለግል የነበረ ደቀ መዝሙር ነው። ይሄ ደቀ መዝሙር እዚህ ጋር ተጠቅሶ እንደምናየው በምድረ በዳ ነው የኖረው። የማር ወለላና አንበጣ ይመገብ እንደነበረ ተጽፏል። አለባበሱም እንዲሁ ከእንስሳ ቆዳ የተገኘ እንደነበረ፣ ወገቡንም ደግሞ በጠፍር የታጠቀ መሆኑ ተጠቅሷል። እንግዲህ ዮሐንስ ከሚበላው ጀምሮ ከሚታጠቀው ጀምሮ የኖረበትን ስፍራ ጭምር ይናገራል። እንግዲህ ስለ ዮሐንስ በምናየው በዚህ ክፍል የተመዘገበው ይሄ ነው። ዮሐንስ በአገልግሎቱ ሰው ሊስብ የሚችል ግርግር መፍጠር የቻለ ሰው አልነበረም። እንደሚታወቀው ብዙ ጊዜ ተአምራት የብዙ ሰዎችን አእምሮ ወደ አንድ ነገር ዘወር ያደርጋል። ድንቅና ተአምር ትኩረት ይስባል እና እንደዚህ አይነት አገልግሎት እንደነበረው አልተጻፈም። ዮሐንስ በአገልግሎቱ ሽባ እንደተረተረ፣ ጎባጣ እንዳቀና፣ ዓይነ ስውር እንደፈወሰ፣ ከእግዚአብሔር ለመምጣቱ ማሳያ የሚሆን አንዳች ምልክት ማድረግ የቻለ ሰው እንደሆነ አልተመዘገበም። በጣም የሚገርመው ነገር ይሄ በምድረ በዳ የሚጮኸው ጥርጊያውን የሚያዘጋጅ እና ጥርጊያውን አዘጋጁ የሚል አገልጋይ እንዲሁ እግዚአብሔር ያፈሰሰበት ሞገስ ስለነበረ ብዙዎች ይሰሙት እንደነበረ ተጽፏል። የጌታ ሞገስ በእውነት ያገኘን። ሞገስ ተቀባይነት ማለት ነው። ፍቅር ማለት ነው። ሞገስ ክብር ማለት ነው። እና ይሄ ሰው በእግዚአብሔር ስም ወጥቷል። ለጌታችን ለኢየሱስ ክርስቶስ የሰውን ልብ እያዘጋጀ ነው። አገልግሎቱ ጭክን ያለ ነው። ይሆንላችኋል፣ ይደረግላችኋል፣ ይሄ ነገር ወደ እናንተ እንዲመጣ ይሄንን አድርጉ እያለ ኃላፊና ጠፊ በሆነው ነገር ዙሪያ የሰው ልብ የሚያባብል፣ የሰውን አእምሮ እንደው በሽንገላ የሚሰበስብ የሰበሰበ ሰው አይደለም። ጭክን ያለ ይሄ ሰው በንግግሮቹ ውስጥ የእግዚአብሔርን ትክክለኛ ባህሪ የሚገልጥ አቅም እንደነበረው እናያለን። የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ የተባለለት ይህ ነው ነው የሚለው። ይሄ ሰው የስብከቱ ማዕከል የእግዚአብሔር መንግስት ነው። መንግስተ ሰማያት ቀርባለችና ንስሐ ግቡ ዋናው ርዕሱ ነው። እጅግ የከበረ ርዕሱ ነው። በመሰረቱ ለዚህ አንቀጽ ለዮሐንስ አገልግሎት የስብከት ርዕስ ምረጡ ተብለን ብንጠየቅ መንግስተ ሰማያት ቀርባለችና ንስሐ ግቡ ከሚለው የተሻለ ርዕስ መዘን ማውጣት አንችልም። የእግዚአብሔር መንግስት በሰው ልጆች መካከል የተገለጠች የእግዚአብሔር መንግስት ልጁን ወደ ዓለም ከማስገባቱ ጋር ተያይዞ የተገለጠች የእግዚአብሔር መንግስት የአጋንንትን መንግስት ወይም የሰይጣንን መንግስት በማናወጥ የተገለጠች የእግዚአብሔር መንግስት የዮሐንስ አገልግሎት ማዕከል ናት። ሰው ወደ እግዚአብሔር መንግስት እንዲገባ የእግዚአብሔር ፈቃድ ነው። ወደ ክብሩ እንዲመለስ የእግዚአብሔር ፈቃድ ነው። የሰማይ አጀንዳ ሰማይ ነው። ጌታ ኢየሱስ ወደዚህ ዓለም የመጣው የሞተው ስለኛ በደልና ኃጢአት ያንን ውድ ዋጋ የከፈለው በዮሐንስ 14 የመጀመሪያው ቁጥር ላይ እንደተጻፈው ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እኔ ባለሁበት እንድትኖሩ ተመልሼ እመጣለሁ በማለት እንደተናገረው ደግሞ ዓለም ሳይፈጠር የሰጠኸኝን ክብሬን እንዲያዩ ከኔም ጋር እንዲኖሩ እወዳለሁ እንዳለው በዮሐንስ 17 ላይ ጌታችን ኢየሱስ ክርስቶስ ይሄን ሁሉ ዋጋ የከፈለው ማንም በድካም ለሚያገኘው ነገር አይደለም። ሰው ጸልዮ ብቻ አይደለም። እግዚአብሔርን ክዶም ጭምር የዚህን ዓለም እንጀራ ይበላል። የለምም እያለ መኖር ይችላል። ምንም የሚያኖረው እግዚአብሔር ቢሆንም ያለ እግዚአብሔር ማንም ሰው ምንም መሆን ባይችልም ሰው ግን ይሄንን ክዶ ይሄንን ትቶ መኖር ይችላል። ሰዎች ከጠንቋይም ከአስማተኛ ከደጋሚም ጋር ባደረጉት ኪዳን እንጀራ ሊቆርሱ ይችላሉ። መጨረሻው ምንም ይሁን ምንም። የእግዚአብሔር ልጅ ኢየሱስ ከሰማያት የወረደው፣ ከድንግል ማርያም የተወለደው፣ ቤተልሔም ዋሻ የተገኘው፣ ከሁለት ወንበዴዎች ጋር አንድ ላይ በመስቀል ላይ የተቸነከረው፣ ወደ መቃብር የወረደው፣ የተነሳው፣ ይሄን ውድ ዋጋ የከፈለው ማንም በጥረቱ በድካሙ በጽድቅ ብቻም ሳይሆን በአመፃም ጭምር ለሚቆርሰው እንጀራ አይነት፣ ለሚበላው እንጀራ አይነት ከነዚህ ሰዎች በተለያየ ሁኔታ ሊያገኟቸው ከሚችሉ መፍትሄዎች እንደ አንዱ ሆኖ ለመደርደር አይደለም። በጌታ የምናገኘውን ከማንም አናገኝም። ክርስቶስ የእግዚአብሔር መንግስት ነው። ጌታ ኢየሱስ ክርስቶስን መቀበል፣ ማመን፣ ከእሱ ጋር መስማማት ወደ ጌታ እግዚአብሔር መንግስት ሰተት ብሎ መግባት ነው። መንግስተ ሰማያት ደግሞ ሩቅ አይደለችም። መንግስቱ ሁሉን ትገዛለች። እግዚአብሔር ሁሉን ይቆጣጠራል። በሁሉ ላይ ልዑል ነው። የእግዚአብሔር መንግስት በሕይወታችን ትልቁ ርዕስ መሆን አለበት። ወደዚች መንግስት ደግሞ ነፍሰ ገዳይ አይገባም፣ ሴሰኛ አይገባም፣ አመንዝራ አይገባም፣ ሌባ አይገባም፣ ሐሜተኛ አይገባም፣ ዘማ አይገባም፣ ነፍሰ ገዳይ አይገባም። ወደዚህች መንግስት ባዕድ አምላኪ፣ ጣዖት አምላኪ አይገባም። እርኩስ ነገር በጭራሽ አይገባም። ሴሰኞች ሊገቡ አይችሉም። ግብረ ሰዶማውያን፣ ሌዝቢያን አይገቡም። አመፅ፣ እርኩሰት ያለባቸው በጭራሽ አይገቡም። ወደዚህች መንግስት ለመግባት ንስሐ መግባት በዮሐንስ አገልግሎት የውሃ ጥምቀት ያው ጥላ ስለነበረ እኛ ዛሬ በምንሰብከው የወንጌል አገልግሎት ግን በጌታ በኢየሱስ ክርስቶስ ደም መታጠብ ያስፈልጋል። ይሄ የወንጌል አገልግሎት ማዕከላዊ መልእክት ነው። ሰው ለዘላለም ሊሞት ጨለማ ውስጥ እያለ ለዕለት እንጀራ ኡኡ ስንል የምንውል፣ ኃጢአተኛው ከነ ኃጢአቱ እንዲሳካለት፣ ሌባው ከነ ሌብነቱ እንዲሳካለት፣ አመንዝራው ከነ ምንዝሩ እንዲሳካለት፣ በኃጢአት እንደተጨመላለቀ መኪና እንዲገዛ፣ በርኩሰት እንደተተበተበ ቪዛ እንዲያገኝ፣ በብዙ አይነት እርኩሰት ህሊናው ህይወቱ እንደጨቀየ የዕለት እንጀራው ኑሮው እንዲሳካለት፣ ጫማ፣ መኪና፣ ልብስ እንዲቀይር በዚህ ኃላፊ ተስፋ ኡኡ ሲሉ መዋል ይህን የእግዚአብሔር አጀንዳ መርሳት ነው። ዮሐንስ ጭክን ብሎ መንግሥተ ሰማያት ቀርባለችና ንስሐ ግቡ የሚል አዋጅ ሲያውጅ የሰሙ ሰዎች ምን አይነት እድለኞች ናቸው? እነማን አደመጡት? አሁን ሳነበው ሰምታችኋል። በጣም ብዙ ሰዎች ተኮልኩለዋል። መቼም ኃጢአት እንደው እውነታውን ክዶ የሚኖር ሰው ካልሆነ በቀር የሁሉ ጥያቄ ነው። ማን ነው በስውር ያልተሽለኮለከ? ማን ነው የተሸሸገ ርኩሰትና በደል የሌለበት? ከልጅነት እስከ እውቀቴ ነቅ የለብኝም የሚል ማን ነው? ነውር የለብኝም የሚል ማን ነው? የትኛው ሃይማኖተኛ፣ የትኛው ፖለቲከኛ፣ የትኛው መንፈሳዊ ሰው፣ የትኛው ስጋ ለባሽ? ይሄ ጥሪ ለሁሉ የሚሆን ነው። መድኃኒቱም ለሁሉ የሚሆን ነው። ስለዚህ ሰው ንስሐ መግባት አለበት የሚለው መልእክት ቋሚ መልእክት ነው። ለሁሉ የሚሆን አሳራፊ መልእክት ነው። ይሄንን የሚሰማ ጆሮ፣ ይሄን የሚሰማ ማንም ሰው ባለበት ሁኔታ ህይወቱን መፈተሽ ይችላል። አለ በደል የለብኝም የሚል አለ። የለብኝም የሚል ካለ በእርግጠኝነት ሰው መሆኑን የረሳ፣ ኃጢአት ምን ማለት እንደሆነ የማያውቅ፣ የቃሉ ብርሃን ያላገኘው፣ በቃሉ ብርሃን ህይወትን ማየት የማይችል፣ ለኃጢአት ደረጃ አውጥቶ አጠገቡ ካለ ልም ካለ ኃጢአተኛ ሕይወቱን መዝኖ ከነፍሰ ገዳዩ እሻላለሁ የእኔ ኃጢአት ስድብ ነው የሚል፣ ከግብረ ሰዶማዊው እሻላለሁ የእኔ ኃጢአት ዝሙት ነው የሚል፣ ጣዖት ከሚያመልከው እሻላለሁ የእኔ ስህተት አስማት ነው የሚል፣ ለበደል ለኃጢአት ደረጃ አውጥቶ ከሌላው እንደሚሻል የሚያምን ኃጢአተኛ በጣም ብዙ ነው። ማንም ከዚህ ውጪ ሊሆን አይችልም። ሰው ይሄንን የሚክድ ከሆነ፣ ነውር የለብኝም የሚል ከሆነ ከዚህ ውጪ ሊሆን አይችልም። አለበለዛ ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎድሏቸዋል ተብሎ ተጽፏል። ሁሉ ኃጢአተኛና ኃጢአትን የሰራ ነው። በአንዱ አዳም ምክንያት ወደኛ የመጣ ኃጢአት ያገኘን ደግሞ የየራሳችንም የኃጢአት ልምምድ ትብታብ የሆነብን፣ እኔ እኮ መንጻት እፈልጋለሁ፣ ይቅርታ እግዚአብሔር እንዲያደርግልኝ እፈልጋለሁ የሚል ሕሊና ያለው ሁሉ በእውነት እግዚአብሔር መፍትሄ አለው። ኃጢአት ሲኦል ስለሚያስገባ ብቻ አይደለም፣ ጽድቅ ነው ከሰላም ጋር የሚስማማው እንጂ ኃጢአት ሁከት፣ ኃጢአት ግራ መጋባት፣ ኃጢአት የህሊና ክስ፣ ኃጢአት እንቅልፍ ማጣት፣ ኃጢአት እርካታ ቢስነትን በሰው ሕይወት ያሰፍናል። ያ ብቻም አይደለም። በመሰረቱ ይሄ ልክ ያልሆነው ነገር መገለጫና መታያ ነው እንጂ ውጤቱ ይሄ ብቻ አይደለም። ከዚያም በኋላ ሰው መንፈሳዊ በሆነ ሁኔታ እንዲሞት ያደርጋል ኃጢአት። እና ዮሐንስ ወገቡን ታጥቆ ሃይማኖት አባት፣ የተማረ ጸሐፊ፣ ትልቅ ሰው ለማንም ቢሆን ሳያጎበድድ ንስሐ ግቡ እያለ እየሰበከ ምሕረት ፈላጊ ተኮልኩሎ ተሰብስቦ በእግዚአብሔር ፊት ምሕረት ለማግኘት ሞገስ ለማግኘት በመጠመቂያው ዙሪያ እየተጠመቀ ደግሞ ዓይኖቹን ቀና አድርጎ ሲመለከት ጻፎችና ፈሪሳውያን ከዛ ሲመጡ አየ። ትልልቆቹ የሃይማኖት ሰዎች እድለኞች ናቸው። መጣችሁ አላለም። የሆነ ንግግሩ አልተርገበገበም። ትልቅ ሰው ሲያይ የሚርገበገብ፣ ሀብታም ሲያይ የሚርገበገብ፣ ባለስልጣን ሲያይ የእግዚአብሔርን ሐሳብና ምክር እንዲህ የሚያሽመደምድ፣ በሰማይ ስልጣን በእግዚአብሔር ኃይል የማይቆም አጎብዳጅ የሆነ ሕሊና የለውም። የእግዚአብሔር ምሕረት እንደሌላው ለእነርሱም እንደሚያስፈልግ ያውቅ ስለነበር ከሚመጣው ቁጣ እንድታመልጡ ማን አመለከታችሁ? እናንት የእፉኝት ልጆች ማን መከራችሁ? እያለ በእውነት ለንስሐ መምጣታቸውን አድንቆ የእባብ ልጅ መሆናቸውን፣ ምላሳቸው ነዳፊ፣ ስልጣን ኃይላቸው ገዳይ መሆኑን እያወቀ ይህንን በሚገልጥ ተግሳጽ ትክክለኛ መልካቸውን አይተው ንስሐ እንዲገቡ ነገራቸው። በመቀጠልም ይሄን እድል እንደ ቀላል ወደ ጎን ቢተው ውጤቱ ምን እንደሚሆንም ተናገረ። እነሆ ምሳር ከዛፎች በታች አለ አለ። በእውነት ንስሐ ለማይገባ ከዛፉ ታች ስር ላይ እንደሚገኝ መጥረቢያ ምሳር ከዛፉ በታች አለ። ፍሬ የማያፈራውን ዛፍ ያስወግደዋል፣ ይቆርጠዋል። እግዚአብሔር ተለማማጭ ምን ላደርግ እችላለሁ ብሎ ተሸንፎ ዝም የሚል፣ ትዕቢተኛው እንደፈለገ፣ አመፀኛው እንደፈለገ፣ ነውረኛው እንደፈለገ፣ ሃይማኖተኛው እንደፈለገ፣ ፖለቲከኛው እንደፈለገ የሚያላግጥበት ደካማ አይደለም። እግዚአብሔር ዳኛ ነው። ምሳር ከዛፉ በታች አለ። ንስሐ የማይገባውን ፍሬ የማያፈራውን ያስወግደዋል። ማስወገድ ብቻ አይደለም፣ ይሄ ወደ እሳት ሊጥል የሚችል የመጨረሻ ፈራጅና ዳኛ ነው። ይሄ ዳኛ ምሳሩን ሳያነሳ ሳይቆርጥና ሳይፈርድ ንስሐችሁ ፍርዱን እንዲቀድም፣ መመለሳችሁ ቁጣውን እንዲቀድም ማን አመለከታችሁ? ማን ወደዚህ ሳባችሁ ጠራችሁ? እናንተ የእፉኝት ልጆች፣ የእባብ ልጆች ሲላቸው እናያለን።
ቀርቷል። የእባብ ልጅ የእፉኝት ልጅ ማለት ቀርቷል። ሰው ጭምልቅልቅ ባለ ርኩሰት እንደሆነ እያየን የጸጋውን ወንጌል አጣመን ሰው ንስሐ በማይገባበት የተሳሳተ ትምህርት ሰው እንዳይኮነን፣ ሰው እንዳይገሰጽ፣ ሰው እንዳያፈር፣ ሰው ንስሐ እንዳይገባ በተለያየ ጥቅሳ ጥቅስ ነገ ምሕረት አገኛለሁ በሚል ቀብድ ዛሬን እንዲረክስ የተሽመደመደ መልእክት የምናስተላልፍ አገልጋዮች ከእግዚአብሔር ፍርድ አናመልጥም። ኃጢአተኛው ኃጢአተኛ መባል አለበት። ነውረኛው ነውረኛ መባል አለበት። የትም ይቀመጥ። ልክ ያልሆነው ልክ አይደለህም መባል አለበት። ምንም አይነት ነገር ይኑረው፣ ይሄ መስተዋል አለበት። ስለዚህ በዚህ እውነት ውስጥ እንደምናስተውለው በእግዚአብሔር ጸጋ፣ በእግዚአብሔር መንፈስ፣ በእግዚአብሔር ኃይል እናንተ የእባብ ልጆች ማን ይሆን ያመለከታችሁ ከሚመጣው ቁጣ እንድትተርፉ? ልክ ነው። ከሚመጣው ቁጣ ይልቅ የዮሐንስ ቁጣ ይሻላል። የዮሐንስ ቢቆጣ እናንተ የእባብ ልጆች ማለት ነው የሚችለው። ዮሐንስ ቢቆጣ ማን አመለከታችሁ ማለት ነው የሚችለው። በሰማይ ያለው ከተቆጣ ግን ነጎድጓድ ነው ውጤቱ፣ የዘላለም ሞት ነው ውጤቱ። ስለዚህ ያኛው ከሚቆጣ ይሄኛው ቢቆጣ፣ ያኛው ከሚናገር ይሄኛው ቢናገር ስለሚሻል ከወዲያኛው እንዲተርፉ እሱ መናገር ነበረበት። ተናገረ ደፍሮ፣ እናንተ ክፉዎች የእባብ ልጆች፣ የእፉኝት ልጆች ከሚመጣው ቁጣ ማን አመለከታችሁ? ወገኖቼ ዛሬም ከተረገመው ኃይል ጋር በሚያቆራኝ ክፋት ውስጥ ሆነን በሽንገላ ዙሪያችን ታስሮ ብዙ የተደበላለቀ ነገር በሕይወታችን እያለ ጌታን የምናመልክ ሰዎች በእውነት እግዚአብሔር ጻድቅ ነው። ንስሐ መግባት አለብን። በደሙ መታጠብ አለብን። እግዚአብሔር አይዘበትበትም። ለገዛ ጥቅማችን ነው በመሰረቱ ይህን የምናደርገው። ይሄን ካለ በኋላ ዮሐንስ ደግሞ ጨምሮ የተናገረውን ነገር እናስተውል። ከኔ በኋላ የሚመጣው ከኔ ይበረታል አለ። ከኔ ጋር ሲነጻጸር የጫማውን ጠፍር ለመፍታት እንኳ እኔ የበቃው አይደለሁም። እኔ ለንስሐ በውሃ ነው የማጠምቃችሁ፣ ውሃ ብቻ። እርሱ ግን በመንፈስ ቅዱስ በእሳትም ያጠምቃል። መንሽ በእጁ ነው፣ የሚያነፍስበት፣ የሚያበጥርበት፣ የሚለይበት። ያበጥራል፣ ቀን አለው። ይፈርዳል፣ ቀን አለው። አመፃ ከጽድቅ ጋር ተደበላልቆ የእግዚአብሔር የሆነው ካልሆነው ጋር እንዴት ተለዋውሶ አይቀጥልም። ይሄ ጌታ ይለያል በቀኑ። መንሽ በእጁ ነው፣ ያበጥራል፣ ይለያል። መለየት ብቻ አይደለም፣ ስንዴውን ወደ ጎተራ ይከታል፣ ገለባውን በእሳት ያቃጥላል። በእሳት ያቃጥላል ብቻ አይደለም፣ አጽንኦቱ ይስተዋል፣ በማይጠፋ እሳት ያቃጥላል ነው የሚለው። እቶነ እሳት የተባለ ብረት የማቅለጥ አቅም ያለው የእቶን እሳት እንኳ፣ እንደ ፈርነስ የሚቆጠር የእቶን እሳት እንኳ ነዳጅ ማቀጣጠያ ለመንደድ የሚያስችል ነገር ሲነፈገው ይበርዳል። ይሄኛው እሳት ግን አይጠፋም ነው የሚለው። ስለዚህ ለንስሐ የሚገባ ፍሬ አድርጉ። ለንስሐ የሚገባ ፍሬ ማለት ንስሐ መግባት መቻላችሁን የሚያረጋግጥ ስራ ይኑራችሁ። ንስሐ መግባት ማለት አጥፍቻለሁ፣ በድያለሁ፣ ኃጢአተኛ ነኝ ምናምን ብሎ ተናግሮ በነበሩበት መቀጠል አይደለም። ዘሙቻለሁ፣ እንደገና ዝሙት፣ ሰርቄያለሁ፣ እንደገና ስርቆት፣ ነውረኛ ነኝ፣ እንደገና ነውር፣ እንደሱ አይደለም። ንስሐ መግባታችሁን የሚያሳይ ፍሬ ይኑራችሁ። ንስሐ መግባት ሲጀመር ምን ማለት ነው? ኑዛዜ ብቻ ነው ወይ? ንስሐ መግባት እኮ ማለት መጸጸት፣ ያደረግኩት ልክ አይደለም ብሎ ማፈር፣ ከዛ ሲቀጥል ደግሞ አቅጣጫ መቀየር፣ በሌላ መንገድ መመለስ፣ ትላንትና ከኖርንበት ህይወት መውጣት ማለት ነው። በምሳሌ ምዕራፍ 28 ቁጥር 13 ላይ ኃጢአቱን የሚሰውር አይለማም ይላል። በእርግጥ ኃጢአትን መናዘዝ፣ ነውርን መናዘዝ፣ ኃጢአትን መናገር መልካም ነው። የሚሰውራት ምንም ልማት የለውም አለ። የሚናዘዛትና የሚተዋት ግን ምሕረትን ያገኛል።
መናዘዝ አንድ ጉዳይ ነው፣ መተው ሌላ ጉዳይ ነው። ብዙ ሰው መናዘዝ ላይ ከብደው ይችላል። ደስ ይላል፣ አንድ ነገር ነው። ግን ኑዛዜ ብቻውን አይደለም። የሚተዋት ይላል፣ መተው ያስፈልጋል። በደል ኃጢአትን መተው፣ በአዲስ የህይወት አቅጣጫ መሄድ አስፈላጊ ነው። አለበለዛ ዋጋ ያስከፍላል ህይወታችን። ወገኖቼ እንኳን በዚህ ዘመን ሚሊዮኖች በሞት ጥላ ውስጥ ሆነው እያየን፣ ብዙ ሺዎች በመቶ ሺዎች የሚቆጠሩ ሰዎች እየረገፉ እያየን፣ ሞት የእያንዳንዱን ደጅ ከዚህ በፊት ከታወቀው በተለየ መልኩ እያንኳኳ ሰው በሞት ደጅ ላይ እየኖረ፣ እንኳን በዚህ ዘመን ይሄም በሌለበት ቢሆን ያለ ጌታ ሕይወታችን ክብርም ሕይወትም ተስፋም የላትም። ንስሐ ግቡ፣ ለንስሐ የሚገባ ፍሬ አድርጉ። ይሄን ጌታ በአመፃ ማየት አይቻልም። ጎደሎው ይሙላ፣ ጠማማው ይቅና። ይሄ ጌታ ቅዱስ ነው። በተጣመመ ልብ ሕሊና፣ ልክ ባልሆነ ማንነት አይመለክም። ለንስሐ የሚገባ ፍሬ አድርጉ። ተናዘዙ ብቻ አይደለም፣ መመለሳችሁን የሚያረጋግጥ ከእባብ ልጅነት ወደ እግዚአብሔር ልጅነት ዘወር የሚያደርግ ጤናማ ሕይወት መዞራችሁን የሚያሳይ ጤናማ መልክ ይኑራችሁ። ለንስሐ የሚገባ ፍሬ አድርጉ። አልያ ግን አንደኛ ይሄ ከኔ በኋላ የሚመጣው እንደኔ ውሃ ብቻ ያለው አይደለም። የተቀጠቀጠ ሸንበቆ የማይሰብር የሚጤስ ጧፍ የማያጠፋ የተባለለት በቤዛነት ዘመኑ እውነትን በፍቅር ያገለገለ ጌታ ይሁን እንጂ ደግሞ ከይሁዳ ነገድ የሆነ አንበሳ ነው። በጽድቅ ሊፈርድ ተመልሶ ይመጣል። ከበጉ ቁጣ ለማምለጥ ተራሮችን ሰውሩን እስኪሉ ድረስ ሰዎች ወይም ኃጢአተኞች በኃይልና በግርማ ይገለጣል። ይሄ ጌታ በመንፈስ ቅዱስ ያጠምቃል የሚያምኑ ሰዎችን። ይሄንን የሚያልፍ ሰው የሚተላለፍ ሰው በመንፈስ ቅዱስ ለመጠመቅ ልቡን የዘጋ ለጌታ ልቡን የዘጋ ካለ ግን ቀጣይ ተራው በእሳት ያጠምቃል። በእሳት ያጠምቃል ማለት ፍርድ ነው። በመንፈስ ቅዱስ ያልተጠመቀውን ይበቀላል። ምሕረት እድል ይሰጣል። የይቅርታ እድል ይሰጣል። ሰው ንስሐ እንዲገባ ያደርጋል። ይሄንን ምሕረት የምህረት እጅ ይዘረጋል። ይሄን እርከን ለሚያልፍ ግን ሌላ አርጩም ያለው እሳት ይባላል። ተደበላልቆ አይቀጥልም። ምርቱን ከግርድ ለይቶ፣ ገለባውን ከስንዴ ለይቶ፣ ስንዴውን ወደ ጎተራ ከቶ ገለባውን በእሳት ያውም በማይጠፋ እሳት ያቃጥላል። ከዚህ ፍርድ ለማምለጥ ብቸኛው መንገድ ንስሐ መግባት ነው። ደግሞ ንስሐ የገባ ሰው የሕይወት ትክክለኛ መልኩ ለንስሐ የሚገባ ፍሬ ያለው ሆኖ መገኘት ነው። እንደው ዝም ብሎ እየተናዘዙ በነጠላ ሰረዝ መቀጠል፣ እየተናገሩ ደግሞ ዝም ብሎ መሄድ እንደሱ አይደለም። እግዚአብሔር ዳኛ ነው ወገኖቼ። እነ ዮሐንስ ያገለገሉት ጌታ ነው ዛሬም ያለው። የነ ጳውሎስ ጌታ ነው ዛሬም ያለው። የኢየሱስ ክርስቶስ አባት ነው ዛሬም ያለው። በእውነት ከአመፃ እንውጣ፣ ኃጢአታችንን እንተው፣ ከነውራችን እንለያይ። ጽድቅ ማንንም አልጎዳም። ጤናማ ሕይወት ለማንም እንቅፋት አይደለም። ክብራችን ይሁን። በጤናማ መስመር ሕይወትን መቃኘት፣ እንደ እግዚአብሔር ጸጋ መጠን መኖር፣ እግዚአብሔርን መፍራት፣ ከተንኮል፣ ከአመፃ፣ ከግፍ፣ ከብዙ አይነት እስራት እንፈታ። የሚፈታ ከኃጢአት የሚያነጻ የእግዚአብሔር ልጅ ደም የኢየሱስ ክርስቶስ ደም ዛሬም ሕያው ነው። ንስሐ እንግባ። በእውነት ወደ ሕይወታችን አይተን እንደ እግዚአብሔር ቃል ልክ አይደለም ባልነው ጉዳይ እንንበርክክ። ንስሐ መግባት ብቻም ሳይሆን መናዘዝም ብቻም ሳይሆን እንተው። በቃ ካለፈው አሮጌ ሕይወት ልክ ካልሆነው ነገር ፊታችንን ዞር እናድርግ። እግዚአብሔር ዛሬም ፍቅር ነው። እግዚአብሔር ዛሬም የምህረት አምላክ ነው። እግዚአብሔር ዛሬም ይፈልገናል። ይህን በማስተዋል ከጌታ ጋር ብንስማማ የምድርን በረከት እንበላለን። እግዚአብሔር ከሁሉ በላይ ደግሞ የዘላለም ሕይወት በክርስቶስ አዘጋጅቶልናል። እምቢ ብንል ግን ውጤቱ ከባድ ነው። እግዚአብሔር በእውነት ዛሬም ቁጣውን በሚቀድም ንስሐ፣ ፍርዱን በሚቀድም ምሕረት ከእሱ ጋር እንድንሆን በቃሉ በኩል ምክር አለው።
ልክ እንደ ያኔዎቹ ዛሬም ድካም፣ ዛሬም ስንፍና ሊኖርብን ይችላል። የእባብ ልጆች እስክንባል ድረስ አመፃ በሕይወታችን ሊኖር ይችላል። ግን እግዚአብሔር በልጁ ለልጅነት የጠራን፣ ለክብር የጠራን፣ ቅዱሱ ለቅድስና የጠራን አምላክ ነው። ስለዚህ ወደ እግዚአብሔር እንመለስ። እግዚአብሔር ጸጋና ምሕረት ይብዛላችሁ። ቃሉ የሁላችንም ተግሳጽ ነው፣ ለሁላችንም ተስፋ ነው፣ ለሁላችንም ምክር ነው። ደግሞ ጌታን በዜማ እናከብርና ከዚሁ ቃል በመነጨ ንስሐና ጸሎት ምስጋናም ጭምር በአምላካችን ፊት እንሆናለን።
አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አንተ ካሻገርከኝ ሁሉን አልፋለሁ። አንተ ካሻገርከኝ ሁሉን አልፋለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አንተ ካሻገርከኝ ሁሉን አልፋለሁ። አንተ ካሻገርከኝ ሁሉን አልፋለሁ። ክንድህን እንዳላየው፣ ኃይልህን እንዳላየው፣ ሲመሽና ሲነጋ ዘወትር እጨነቃለሁ። አንተ ግን ለሰላሜ ለዕረፍቴ ቆመሃል። ያዘነውን ልቤ ውስጤን አሳርፈሃል። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አንተ ካሻገርከኝ ሁሉን አልፋለሁ። አንተ ካሻገርከኝ ሁሉን አልፋለሁ። ሁልጊዜ ጠያቂ ነኝ፣ መልስ የለኝም ጌታዬ። አንተ ግን መፍትሄ ነህ ስደክም ለብቻዬ። አይዞህ ስትል ሰማሁ ቃልህ ሲናገረኝ፣ ዘወትር አምላኬ ነህ የማትተወኝ። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አንተ ካሻገርከኝ ሁሉን አልፋለሁ። አንተ ካሻገርከኝ ሁሉን አልፋለሁ። የብርቱዎች አምላክ ነህ አውቃለሁ የኔ ጌታ፣ ለደካማው አንተ ነህ ኃይሉን ምታበረታ። የተሸከመኝ ክንድ ዝሎ አያውቅም ፍጹም፣ ልናገረው በሰው ፊት ሌላ ምን እከፍላለሁ? ዓይነ ስውር ነበርኩኝ ዛሬ ግን አይቻለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አንተ ካሻገርከኝ ሁሉን አልፋለሁ። አንተ ካሻገርከኝ ሁሉን አልፋለሁ።
የክብር አባት፣ የመጽናናት ሁሉ አምላክና አባት እግዚአብሔር እንደገና በቸርነት በፊቱ አቁሞናል። ክብር ለስሙ ይሁን። ደግሞ ሁላችንም በእግዚአብሔር ፊት በምስጋና በንስሐና በልመና እንሆናለን። አብራችሁን ጌታን ስለምታመልኩ፣ በእውነት ተስማምታችሁ አሜን በማለት ስለምትጸልዩ፣ እግዚአብሔር ደግሞ በአንድ አውድ በአንድ አውድ አደባባይ እንደተሰበሰብን ፊቱን እንደሚሻ ሰዎች ስለሚቀበለን፣ ስለሚመልስ፣ ስለሚያሳርፈን ክብርና ምስጋና ኃይል ለስሙ ይሁን። በጸሎት በእግዚአብሔር ፊት እንሆናለን። እግዚአብሔርን እናመሰግናለን። ስለ ልባችን መቅናት መስተካከል በእግዚአብሔር ፊት እንሆናለን። ደግሞ እግዚአብሔርን ስለ ኃጢአታችን ይቅርታ እንለምነዋለን። ኃጢአተኛ መሆናችንን በተረዳንበት ቅጽበት ምሕረት ያለው እግዚአብሔር ዛሬም በነገር ሁሉ እንደሚረዳን በማመን በፊቱ እንሆናለን። ቅዱስ አባታችን እግዚአብሔር ሆይ ክብር ላንተ ይሁን፣ እናመሰግንሃለን። ሁልጊዜም ቢሆን የምንሰማህ እድል አግኝተን በሕይወት ተገኝተን ስለሆነ ስለዚህ ሕይወትና ተስፋ ክብር ላንተ ይሁን። እግዚአብሔር ሆይ እናመሰግንሃለን። በእውነት አንተ የሁል ጊዜ አስተማሪ ነህ። እንደ ያኔው ዛሬም ትናገራለህ። ጌታ ሆይ ለዚህ የንስሐ ጥሪ ሞገስ አለህ። የሰውን ልብ የሚገዛ መንፈስ የሚያዘጋጅ፣ ሰውን ንስሐ የሚያስገባ ጸጋም ያንተ ነው። ጌታ ሆይ በዮርዳኖስ ወንዝ ዳርቻ በዮሐንስ አገልግሎት እንኳ ለማረፍ ተኮልኩሎ የነበረው ሕዝብ ባንተ ምሕረት ባንተ አመልካችነት እየተሰበሰበ ነው። ያለ ታምራት ተግሳጽ እንኳ ሳይገፋቸው፣ ክብራቸው እግዚአብሔር ሆይ ሳያስጨንቃቸው፣ ኃጢአተኛ መሆናቸውን በማመን ከብዙ ኃጢአተኞች ጋር ተኮልኩለው ስለነበሩ ጻፎችና ፈሪሳውያን፣ በዚያ ዙሪያ ስለነበረው ሕዝብ ሁሉ ያንተን ሥራ እናደንቃለን። ያ ሁሉ የሰበሰብክ አንተ ነህ። ዛሬም ጥራ ጌታ ሆይ፣ ዛሬም ሰብስብ፣ ዛሬም ወደፊትህ የሰዎችን ፊት አቅና። ኃጢአተኛው ከነድካሙ ተደላድሎ አይተኛ፣ ነፍሰ ገዳዩ የሰላም እንቅልፍ አይሁንለት። እግዚአብሔር ሆይ ሰዎች እንዴት ባለ ጥፋት እንዴት ባለ ርኩሰት እንዳሉ መረዳት አቅቷቸው ከተያዙበት ቀንበር ጋር ወደ ሲኦል እንዳይወርዱ የሰላም አምላክ ያኔ እነዚያን ሰዎች በጠራህበት ጸጋና ሞገስ ዛሬም ትውልዱን እንድትጠራ እንለምንሃለን። አንተን መፍራት በሕዝቡ ላይ ይውደቅ። አንተን መፈለግ በትውልድ ሁሉ ላይ ይሁን። ያኔ በወንዙ ዳርቻ እንደተኮለኮለው ሕዝብ ለንስሐ ጥምቀት በውሃ እግዚአብሔር ሆይ ለመጠመቅ እንደተሰበሰበው ሕዝብ ዛሬም በሕያው መንፈስህ በጸጋህ ጉልበት ጌታ ሆይ ከኃጢአት ለማምለጥ የሚሰበሰቡ፣ የኖርንበት ሕይወት ልክ አይደለም የሚሉ፣ ሕያው ቃልህ የሚወቅሳቸው፣ መንፈስህ የሚወቅሳቸው፣ ጌታ ኢየሱስ ክርስቶስን በማመን ወደሚገኝ እረፍት የሚራመዱ ሰዎች እንዲበዙ እግዚአብሔር ሆይ ግፈኞች የሚነቁበት ንስሐ የሚገቡበትን ምሕረት እንለምንሃለን። ይህም እኮ ያንተ ጥሪ ነው። ማን ይሆን ያመለከታችሁ እንዳለ ከአንተ ውጪ ማን አመልካች አለ? ጌታ ሆይ በደለኛ መሆን ሌላ ጉዳይ ነው። በደለኝነትን አውቆ ለንስሐ መዘጋጀት ደግሞ ሌላ ጉዳይ ነው። በአመፃ ላይ አመፅ እየጨመሩ፣ በግፍ ላይ ግፍ እየጨመሩ፣ እንዳልበደለ እንዳላጠፋ በልባቸው ኩራት የሚኖሩ፣ ለሲኦል የሚታመኑ፣ ለዘላለም ጥፋት የደነደኑ ስፍር ቁጥር የሌላቸው ሰዎች ባሉባት ምድር ጌታ ሆይ ኃጢአተኛ ነኝ ብሎ መምጣት፣ ወደዚህ መኮልኮል፣ በክርስቶስ ኢየሱስ ዙሪያ መሆን ትልቅ ዕድል ነው። እግዚአብሔር ሆይ ዮርዳኖስ ወንዝ ዳርቻ የነበረው አይነት ዕድል ለምድራችን ይሁን። አቤቱ ጌታ ሆይ ለምድራችን ይሁን። ወደ ክርስቶስ ሰው ይሰብሰብ። የዓለምን ኃጢአት ወደሚያስወግደው በግ ይምጣ፣ በደሙ ይታጠብ። እግዚአብሔር ሆይ በልጅህ ደም ንስሐ ይሁንልን። ነፍሰ ገዳዮች፣ አመንዝሮች፣ ጠንቋዮች፣ አስጠንቋዮች፣ በልባቸው ኩራት የሚኖሩ፣ የሰው ደም ያለባቸው፣ ስልጣናቸውን፣ ኃይላቸውን፣ ክብራቸውን፣ ገንዘባቸውን ትምክህት አድርገው በብዙ ነውር ውስጥ ያለፉ ጌታ ሆይ በእውነት የንስሐ ዕድል ይሁንላቸው። ንስሐ የሚያስገባ መንፈስህ ምድራችንን ያገኛት። ሰው ሁሉ ስለ ንስሐ ያስብ፣ ስለ መንግሥት ያስብ። ክብር ሁሉ፣ ስልጣን ሁሉ፣ ኃይል ሁሉ ጌታ ሆይ እንደሚለወጥ እያንዳንዱ ያስተውል። አቤቱ እግዚአብሔር ሆይ ይሄንን ጥበብ ለሰው ዘር ሁሉ እንድትሰጥ እንለምንሃለን። ከነ ኃጢአታቸው ሆነው ምን አድርጌ ነው የሚሉ፣ የእነሱን ድካም ከጎረቤታቸው እግዚአብሔር ሆይ የተገለጠ ነውር ጋር የሚያነጻጽሩ፣ ኃጢአተኛ ከኃጢአቱ ከኃጢአተኛውም ጋር እያነጻጸረ እግዚአብሔር ሆይ ከሚመጻደቅበት ሕይወት እንዲወጣ ያንተ ብርሃን ሁሉን እንዲያገኝ እንለምንሃለን። እግዚአብሔር ሆይ ነውረኞች እንቅልፍ አይኑራቸው፣ ነፍሰ ገዳዮች ተደላድለው አይተኙ፣ አመንዝሮችም አይመቻቸው። እግዚአብሔር ሆይ ልክ ባልሆነ ኑሮና ሕይወት ውስጥ ያሉ ሰዎች ያሉበት መንገድ ምቾት ይንሳቸው፣ ይቅበዝበዙ። ጌታ ሆይ ከወደቁበት ይነሱ፣ አንተን አግኝተው በነፍሳቸው እስኪፈወሱ ድረስ ያሉበት ሕይወት ረፍት ይንሳቸው። እግዚአብሔር ሆይ ማንም እንደታሰረ ወደ ጥልቁ እንዳይወርድ የሚያነቃ፣ እንቅልፍ የሚነሳ፣ ወደ አንተ የሚመልስ፣ ንስሐ የሚያስገባ ምሕረት ምድሪቱን ያገኛት። ይህም ያንተ ቸርነት ነው። ሰው ካልረዳኸው እንዴት እንደዚህ ይሆናል? ካላገዝከው እንዴት ይመጣል? አቤቱ ጌታ ሆይ ያለ መንፈስ እንዴት ይቻላል? ያለ ጸጋህ እንዴት ይሆናል? ይሄ ያንተ ምሕረት ነው ጌታ ሆይ። ሰዎች ወደ አንተ በመምጣታቸው የሚተውትን እርኩሰት፣ የሚጥሉትን ነውርና ሱስ ሳይሆን የሚያገኙትን የዘላለም ሕይወትና ክብር ከገለባ ተለይቶ በደምህ ጸድቶ ነጽቶ ጌታ ሆይ ወደ ጎተራ እንደ መጨመር በሚቆጠር ጌታ ሆይ ክብር አቤቱ አምላካችን ሆይ መጎብኘት፣ መክበር፣ መትረፍ፣ ማምለጥ እንደሆነ እንዲያስተውሉ እግዚአብሔር ሆይ ለዚህች ምድር ጎስቋሎች ቸርነት አድርግ። እግዚአብሔር ሆይ ታያለህ፣ እያንዳንዱ ጓዳ ውስጥ ያለውን ታያለህ። በስሜ የተጠራው ሕዝብ ያለበትን እስራት አንተ ታውቃለህ። አቤቱ ጌታችን ሆይ በስምህ ኃይል በደምህ ጉልበት የታሰሩትን ፍታ፣ የወደቁትን አንሳ። አንተ የዘላለም አምላክ በእያንዳንዱ ጓዳ ያለውን እስራት ቁረጥ፣ ቀንበሩንም ስበር። ሰዎች ወደ አንተ ይምጡ። በአጋንንት ምክንያት ማየት የተሳናቸው ዓይኖቻቸው ይገለጡ። በኢየሱስ ክርስቶስ ስም የእያንዳንዱ ዓይን ይገለጥ። የታወሩ ሰዎች፣ በአመፃ እየኖሩ የማያውቁ፣ በግፍ ተጨመላልቀው ክስ የሌለባቸው፣ ሕሊናቸው የማይወቀስ፣ እግዚአብሔር ሆይ ለሞት ያውም ለዘላለም ሞት ድንዝዝ ያሉ ሰዎች ከእንቅልፍ ይንቁ። እግዚአብሔር ሆይ ይቅፈፋቸው፣ ነውር ይቅፈፋቸው፣ እርኩሰት ያስጠላቸው፣ የሚኖሩበት ልክ ያልሆነ ሕይወት እግዚአብሔር ሆይ የሚጸየፉት ይሁን። ጸጋ ይሄንን ያድርግ። እግዚአብሔር ሆይ በትግል፣ ከስጋ ጋር ባለ ትግል፣ ከሰይጣን ጋር ባለ ትግል፣ አቤቱ አምላካችን ሆይ ከዚህ ዓለም የኑሮ ጠባይ ጋር ባለ ትግል፣ እግዚአብሔር ሆይ በእንግልት ሳይሆን በአንተ ጸጋ ሸለፈት ተቆርጦ ወድቆ እግዚአብሔር ሆይ ነውርን የመጸየፍ የመጥላት ጸጋና ሞገስ በዝቶ ሰው ከእርኩሰቱ እንዲያመልጥ በኢየሱስ ክርስቶስ ስም እንማልድሃለን። የሰማይ አምላክ ምሕረት ይብዛልን፣ በጎነት ይብዛልን፣ መልካምነት ይብዛልን። ተራራው ዝቅ በል፣ ጎደሎውም ይሙላ። ሥጋ የለበሰ ሁሉ የጌታን ማዳን እንዲያይ እንዳለ ዮሐንስ፣ እግዚአብሔር ሆይ ካንተ ጋር ለመኖር የሚጎረብጠውን የሕይወት መልክ አንተ አቅናው። በተለይ በስምህ የተጠራን ሰዎች፣ የአንተ የሆን ሰዎች እንዴት በጠማማነት እንኖራለን? እንዴት በልብ ክፋት እግዚአብሔር ሆይ እንኖራለን? አንተ የእኛ አባት ሆነህ እኛም የአንተ ልጆች ሆነን እንዴት ከአንተ መወለዳችንን ጥርጣሬ ውስጥ በሚከት የሕይወት መልክ እንኖራለን? እንዴት በእኛ ምክንያት አንተስ ትሰደባለህ? እንዴት ትነቀፋለህ? እንዴት ክብር ታጣለህ? እንዴት በዓለማውያን በማያውቁ ሰዎች እንኳ ጌታ ሆይ ይሄ ሕይወት የማያጓጓ እስኪሆን ድረስ እንዴት ጌታ ሆይ ያንተ መንገድ ይሰደባል?
አቤቱ አምላካችን ሆይ ቸርነት አድርግ፣ ምሕረት አድርግ፣ ይቅርታ አድርግ። አቤቱ ጌታችን ሆይ በደለኛ መሆናችንን ተረድተን በፊትህ ባለንበት ጊዜና ሁኔታ ምሕረትና መልካምነት ያንተ ስጦታ እንደሆነ እናውቃለን። እግዚአብሔር አምላካችን ሆይ በእውነት ምሕረትህ የልባችን እረፍት ይሁንልን። አንተ ጎብኘን። ደግሞ ተናዘን ተናግረን አልቅሰን አንብተን በእንባችን ረክተን በለቅሷችን ተጽናንተን ጌታችን ሆይ ባሳለፍነው ሕይወት እንደገና እንዳንቀጥል ጌታ ሆይ በአዲስ ሕይወት ለንስሐ በሚገባ ፍሬ ያንተ መሆናችንን በሚያረጋግጥ ጸጋ የመንፈስ ፍሬ በሕይወታችን በዝቶ በትግላችን ሳይሆን በሕያው መንፈስህ፣ በእኛ በሚያድረው መንፈስህ፣ በውስጣችን ውስጥ በሚሆነው መንፈስህ፣ ወደ እውነት በሚመራው መንፈስህ፣ አንተን በሚያከብረው መንፈስህ፣ ጌታ ኢየሱስ ክርስቶስ አንተ ያስተማርከውን በሚያስታውሰው መንፈስህ፣ በማይነገር መቃተት በሚማልደው ጌታችን ሆይ አቅም ጉልበት በሚሆነው መንፈስህ ለንስሐ በሚገባ ፍሬ ጌታ ሆይ የመንፈስ ፍሬ በዝቶልን እናክብርህ። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ሥራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋል። ወደ ጌታችን ወደ ኢየሱስ ክርስቶስ መንግሥት መግባት በምልአት ይሰጣችኋል እንዳለ ቅዱስ ጴጥሮስ እንዲሁ ይሁንልን። ጌታ ሆይ በክብር ወደ አንተ እንምጣ፣ በሞገስ ወደ አንተ እንምጣ። የሰነፍ ሞት አንሙት ጌታ ሆይ፣ የደካማ ሞትም አንሙት። እግዚአብሔር ሆይ ጸጋህ ይብዛልን፣ ወደ አንተ እንምጣ፣ ምሕረትህ ይብዛልን። በሕያው መንፈስህ በታላቁ ጸጋህ ለክብርህና ለጥቅማችን በሚሆን ፍሬ በፊትህ እንድንመላለስ ፈጽሞ እንድትረዳን እንጸልያለን። ጌታ ሆይ አንተ የምትወደድ ብቻ አይደለህም፣ የምትፈራም ነህ። አንተን መፍራት ደግሞ የጥበብ ሁሉ መጀመሪያ ነው። አንተን መፍራት ይውደቅብን፣ ምድሪቱ ሁሉ ትፍራህ። በተናቅክበት ስምህ መሸጫ መለወጫ ማጭበርበሪያ በሆነበት በስምህ የሚደረገው መሐላ ሁሉ የሰው ልብና ሕይወት ለማዛያ በሆነበት አንተ በተደፈርክበት ዘመን ፈንታ አንተን መፍራት ይውደቅብን። ግርማህ ምድሪቱን ይግዛት፣ ስምህ ይፈራ። አትደፈር፣ አትናቅ፣ በከንቱ አትጠራ። ጌታ ሆይ በመካከላችን ስምህ የተከበረ ይሁን። አንተ መንሹ በእጅህ የሆነ የምታጠራ ነህ። አንተ ገለባውን ከስንዴ የምትለይ ነህ። አንተ በመንፈስ ቅዱስ የምታጠምቅ ነህ። አንተ ገለባውን በእሳት የምታቃጥል ነህ። አንተ እሳት በሆነው በሕያው መንፈስህ የመጨረሻውን ዳኝነት የምትሰጥ ነህ። አንተ ያልተፈራህ ማን ይፈራል? እግዚአብሔር ሆይ ስጋን የሚገሉትን እንኳ ስንት ጊዜ ፈራን። የሚዝቱ የሚቆጡትን እንኳ ስንት ጊዜ ፈራን። ስጋን ከማስደንገጥ ያለፈ ማድረግ የማይችሉትን እንኳ ስንት ጊዜ ተጠነቀቅን። አንተማ እጅግ ልትፈራ እጅግ ልትከበር የሚገባህ አምላክ ነህ። አንተን መፍራት ለምድራችን ጎስቋሎች ሁሉ፣ ለኃጢአተኞች ሁሉ፣ ይህን ለሚሰሙ ሁሉ እግዚአብሔር ሆይ በምድራችን ለሚኖሩት ሁሉ እንደገና አንተን መፍራት ይውደቅ። እግዚአብሔር ሆይ ተፈራ፣ ተከበር። ሰዎች ሁሉ ጌታ ሆይ መሐላቸውን፣ ቃል ኪዳናቸውን፣ በሕይወታቸው የሚያደርጉትን ነገር ሁሉ አንተን በመፍራት እንዲቃኙ ሁሉን የሚችል አምላክ፣ የሚፈርድ ዳኛ፣ ነፍስና መንፈስን ጅማትና ቅልጥምን የሚለይ ቃል ያለው ስጋን ብቻም ሳይሆን መግደል ወደ ሲኦል ማውረድ የሚችል አምላክ አለ፣ ጌታ አለ በማለት በእውነተኛ ንስሐ ጌታ ሆይ ሰዎች ሁሉ ወደ አንተ እንዲመጡ ወደ አንተ እንድንመጣ ጸጋ በነገር ሁሉ ምድሪቱን ይቆጣጠር። ደግሞ የድፍረት መናፍስት ይውደቁ። አንተን የሚያስንቁ አጋንንት ይውደቁ። በሰው አእምሮና መንፈስ ተሸሽገው ግፍና አመፃ በሰው ሕይወት እንዲሞላ የሚያደርጉ የክፋት ኃይላት በኢየሱስ ስም የወደቁ ይሁኑ። እግዚአብሔር አምላካችን ሆይ የስድብ መናፍስት፣ አጋንንት የረከሱ ኃይላት በኢየሱስ ክርስቶስ ስም በማንም ሕይወትና ሕሊና እንዳይሸሸጉ በስምህ ኃይል የታሰሩ ይሁኑ። እግዚአብሔር ሆይ አንተ ልትከበር ልትፈራ የሚገባህ አምላክ ነህ። ስለዚህ እናከብረሃለን፣ ስለዚህ እንፈራሃለን። አስቀድሞ ወዶናልና እኛም እንወደዋለን እንዳለ ባሪያህ ፍቅርህ ግድ እያለን ቀድመህ የወደድከንን አንተን እንወዳለን። አንተ እግዚአብሔር የሕይወታችን ጌታ የምትወደድ፣ አንተ እግዚአብሔር የምትወደን፣ በፍቅሬ ኑሩ ብለህ ያስተማርከን ጌታ ሆይ አንተን መፍራት፣ አንተን ማክበር፣ አንተን መውደድ፣ ለአንተ መታዘዝ ይውደቅብን። በነገር ሁሉ ጌታ ሆይ ሞገስህ ያስተዳድረን። ደግሞ የትኛውም ትምክህት በዚህ ዓለም ያለ፣ የትኛውም ኩራት፣ የትኛውም ከፍታ በስምህ ይድቀቅ። እኛ በክርስቶስ ኢየሱስ የምንመካ በሥጋ የማንታመን የተገረዝን ነንና እንዳለ ቅዱስ ጳውሎስ፣ በገንዘብም በሥጋም ሳንታመን በክርስቶስ ኢየሱስ ታምነን በእውነትና በመንፈስ ጌታ ሆይ አንተን በማክበርና በማምለክ እንዲሁ እንድንኖር ጸጋህ ይርዳን። ከክርስቶስ ኢየሱስ መስቀል በቀር እሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበር እንዳለው ቅዱስ ጳውሎስ፣ እግዚአብሔር ሆይ ከመስቀልህ በቀር ሌላ ትምክህት፣ በልጅህ በኢየሱስ ካደረግከው በቀር ሌላ ኩራት በሕይወታችን እንዳይኖር፣ ብንመካ በልጅህ ማዳን፣ ብንኮራ ባንተ ጥበቃ፣ እግዚአብሔር ሆይ ብንጠራ አንተን፣ ብንፈራ አንተን፣ እግዚአብሔር ሆይ የማንንም እይታ፣ የማንንም ትዝብት፣ የማንንም እግዚአብሔር ሆይ ሽሙጥ ሳይሆን ያንተን ሞገስ ፍርድና በቀል ጌታ ሆይ ፈርተን የምንኖር፣ የምንኖረውን የምናደርገውን ሁሉ በሰማይ ካለኸው ካንተ ጋራ ከእውነተኛው ዳኛ ጋራ አነጻጽረን የምንኖር እንድንሆን ምሕረት ያግዘን። ጌታ ሆይ የምድሪቱን ኃያላን ይቅር በል፣ ሃይማኖተኞቹን ይቅር በል። በልዩ ልዩ እግዚአብሔር ሆይ መብትና ኃላፊነት የሚኖሩትን ሁሉ አንተ ተመልከት። እግዚአብሔር ሆይ ቸርነት ለሁሉ ይሁን፣ ምሕረት ይብዛልን። በጌታ በኢየሱስ ክርስቶስ ስም ምሕረት ይብዛልን። እስቲ ሁላችንም በእግዚአብሔር ፊት እንሆናለን። በጌታችን በኢየሱስ ክርስቶስ ደም የኃጢአት ስርየት እንዳለ በማመን ይቅርታ እንጠይቃለን። ያኔ ወደ ዮርዳኖስ ወንዝ ዳርቻ ወደ ዮሐንስ ነበር ሰዎች የገሰገሱት። ዛሬ ግን በእምነት በአብ ቀኝ ወዳለው ሊቀ ካህናት ደግሞም በጌታ በኢየሱስ ክርስቶስ ወደ እግዚአብሔር አብ እንገሰግሳለን። በእምነት ጉልበት በእግዚአብሔር ፊት እንንበረከካለን። ይቅርታና ምሕረት እግዚአብሔርን እንለምናለን። ስለዚህ በእግዚአብሔር ፊት እንሆናለን። እግዚአብሔርን ማረን እንለዋለን። እግዚአብሔር ሆይ ይቅርታ ያሳርፈን። የትኛውም በደላችንን አንተ ይቅር በል። እኛን ደግሞ ያንተ የሆነውን ሕዝብ በደል ይቅር በል። እግዚአብሔር አባታችን ሆይ እንናዘዛለን። በብዙ ያሳዘንህ ልጆችህ ነን። በእኛ ሕይወት የእኛ በምንላቸውም ወገኖች ሁሉ ስላየኸው ስንፍና ባለፉትም ዘመናት ዛሬም ባለው ትውልድ ውስጥ ያየኸውን ነውር ሁሉ በእውነት ይቅር በል። እግዚአብሔር ሆይ ይቅር በል። በተለይ በስምህ የተጠራውን ሕዝብ አንተ ጎብኝ። ክርስቲያን የሆነውን ወገን አንተ እይ። ኢየሱስ ክርስቶስ በመስቀል ላይ የከፈለውን ዋጋ ለሚያምኑ፣ መስቀልህን ላነገቡ፣ በስምህ ለተጠሩ ሰዎች ሁሉ ቸርነት ይደረግ። እግዚአብሔር አባታችን ሆይ በእምነት በኩል በአንተ ፊት ተንበርክኮ ኃጢአትን ተናዞ በምሕረት መነሳት እንዳለ መንፈስህ ለሁሉ ምስክር ይሁን። ጌታችንና አምላካችን መድኃኒታችን ሆይ ዛሬ በየጓዳው ሰው ንስሐ እንዲገባ በየቤቱም በፊትህ እንዲደፋ ምሕረትና ይቅርታ የባህሪህ መገለጫ በሆነው በአንተ ፊት ወድቆ በአንተው ጸጋ መነሳትም እንዲሆን ጌታ ሆይ በየቤቱ ያሉትን ደካሞች በቸርነት በምሕረትና በይቅርታ እንድትስብ እንድትሰበስብ እንለምንሃለን። ይቅር በል በደላችንን ኃጢአታችንን ሁሉ ይቅር በል። ምሕረት አምላክ የመጽናናት ሁሉ አባት እግዚአብሔር ስለሰማህን እናመሰግንሃለን። በቸርነትህ በፊትህ ስላኖርከን ክብር ለታላቅነትህ ይሁን።
በደልን ይቅር የምትል አመፃን ሁሉ የምታንከባልል አንተ ነህ። ምስጋናና ክብር ለኃያልነት ይሁን። እናመሰግንሃለን። እስቲ በጋራ በእግዚአብሔር ፊት በንስሐ እንሆናለን። እያንዳንዳችን በግል በሰራነው ኃጢአት ደግሞም እንደ ማህበረሰብ ከብዙ ወገኖች ጋር አንድ ስለሚያደርገን አመፃ የጋራ ስለሆነው ስንፍናችን ሁሉ በእውነት እግዚአብሔርን ይቅርታ እንጠይቃለን። አልበደልኩም ብንል እንዋሻለን፣ እርሱንም ሐሰተኛ እናደርገዋለን። ነገር ግን ብንናዘዝ ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናልና ተብሎ እንደተጻፈ በልጅህ ደም ፈጽሞ ኃጢአታችንን ይቅር እንድትል እንለምንሃለን። ጌታ እግዚአብሔር ሆይ እንደ ስማችን አይደለንም፣ እንደ ሰጠህንም እድል መጠን አይደለንም። ወንጌል ቀድሞ ወደ አገራችን እንደ መግባቱም አይደለንም። ብዙ እድል ለምድራችን እንደ መስጠትህም አይደለንም። በክርስትና የሚታወቅ ታሪክ፣ ስም፣ ዝናና ክብር በሰው ዘንድ እንዳለንም አይደለንም። ጌታ ሆይ ሃይማኖት ካባ ከደረበው የመንፈሳዊነት ጭንብል ካደረገው ሕይወታችን ጀርባ ምን ምን አይነት በደል እንዳለ አንተ ታውቃለህ። አንተ ብቻህን አልተመለክም። አንተ ብቻህን አልተከበርክም። አንተ ብቻህን አልተወደድክም። ያከብሩሃል፣ ያገለግሉሃል የተባልነውም እኛም ብንሆን ጌታ ሆይ በእያንዳንዳችን ሕይወት ብዙ ስንፍና አለ። እግዚአብሔር አባት ሆይ የእኛንና የወገኖቻችንን ኃጢአት ፈጽሞ ይቅር እንድትል እንለምንሃለን። አብያተ ክርስቲያናትን ተመልከት፣ ቤተ እምነቶችን ሁሉ እይ። በውስጣቸው ያሉ የሰው ልጆች በአንተ ምሕረት በአንተ መልካምነት ወደ አንተው እግዚአብሔር ሆይ ፊታቸውን ዘወር እንዲያደርጉ ቸርነትህ እንደ ያኔው ዛሬም እንዲታደገን እንለምንሃለን። ኃጢአታችንን ፈጽሞ ይቅር በል ጌታ ሆይ። በስምህ ከተጠራው ሕዝብ ውስጥ ባዕድ አምልኮን፣ ሴሰኝነትን፣ ሰካራምነትን፣ ዝሙትን ጌታ ሆይ ነፍሰ ገዳይነትን፣ ትምክህተኝነትን፣ ጥላቻን፣ የትኛውንም እግዚአብሔር ሆይ ለስምህ የማይመጥን ነውር ሁሉ እንድታነሳ እንጸልያለን። አይቻልም ጌታ ሆይ በስምህ እየተጠሩ እንደ ልብ መሆን አይቻልም። በስምህ እየተጠሩ በአመፃ መኖርም አይሆንም። ባልተለወጠ ባልተሸነፈ ልብ መመላለስም ልክ አይደለም። ይህንን መንፈስህ አመልክቶናል። ጌታ ሆይ በቀሪው ዘመናችን ከደምህ የተነሳ በደላችን እንዲሁ በይቅርታ እንደታለፈ አቤቱ ነውራችንን እንዳንከባለልክ እንዲሁ በአንተው ጸጋ በፊትህ እንድንወጣ እንድንገባ እንድንኖር በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እንማልድሃለን። አሁንም ርኩሰትን ከመካከላችን በማውጣት ሕይወታችንን ፈጽሞ በመቀደስ የትኛውንም ነውር ከኛ በማንከባለል በነጻ በተቀደሰ አንተን በሚፈራ በሚያከብር ሕይወት ቀሪው ዘመናችን ለክብርህ እንዲዋጅ እንለምንሃለን። ለንስሐ የሚገባ ፍሬ እግዚአብሔር ሆይ እንደሚል ቃልህ እንዲህ ይሁንልን። ጌታ ሆይ ዳግመኛ እንደተወለደ ሰው፣ ምሕረት እንደተደረገለት ሰው፣ በወንጌል እንደተጠራ ሰው፣ የኢየሱስ ክርስቶስ ደም እንደቀደሰው፣ በእግዚአብሔር ፊት ሞገስ እንዳገኘ ሰው ደግሞ ቀሪው ሕይወታችን ፍቅር፣ ትሕትና፣ አንተን መፍራት፣ ማክበር፣ ቅድስና፣ እርኩሰትን፣ በደልን፣ ግፍን፣ አመፃን መተው፣ ሐሰት እግዚአብሔር ሆይ የትኛውም አይነት ነውር ከኛ ሕይወት ፈጽሞ ተንከባሎ በአዲስ ሕይወት በጤናማ መልክ ደግሞ እንደገና ለክብርህ እንሁን። ሕይወታችንን አንተ ተረከብ እግዚአብሔር ሆይ አንተ ተረከብ በልጅ በኢየሱስ ክርስቶስ ስም። ደግሞ ጌታ ሆይ ዛሬም ወደ አንተ ስለምጠራቸው ሰዎች እናመሰግንሃለን። ከዚህ በፊት በእንዲህ አይነት ሁኔታ ንስሐ ያልገባችሁ ሰዎች በእግዚአብሔር ፊት ንስሐ እንገባለን። በእውነት ንስሐ እንገባለን። ይቅርታ እግዚአብሔርን እንጠይቃለን። ሰው የነገርነውን ነው የሚያውቀው፣ ያወራነውን ነው የሚረዳው። እሱንም እግዚአብሔር ከረዳው፣ እግዚአብሔር ግን ያላወራነውን በልባችን ጓዳ የተወሸቀውን የሚያይ አምላክ ነው። እኛ ብቻ የምናውቀውን ይመለከታሉ ዓይኖቹ።
ጨለማ በእርሱ ዘንድ አትጨልምም፣ ሌሊት እንደ ቀን ታበራለታለች። እግዚአብሔር ብርሃን ነው። ስለዚህ ይሄ ብርሃን የሕይወት ብርሃን በሕይወታችን የተመለከተውን ነውርና በደል እርኩሰት ሁሉ ይቅር እንዲል በትክክለኛ ንስሐ በእግዚአብሔር ፊት እንሆናለን። የግል ኃጢአታችንን የጋራ ነውራችንን ሁሉ በእግዚአብሔር ፊት እናኖራለን። በጋራም እንጸልያለን። እስቲ ከኔ ጋር እንጸልይ። እግዚአብሔር ሆይ በሉ። እግዚአብሔር ሆይ አንተ ቅዱስና እውነተኛ አምላክ ነህ። አመፅና ርኩሰትም አያከብርህም። ጌታ ሆይ ያንተ ሆኖ በነውር መመላለስ ለሰጠህን ሕይወትና ክብር አይመጥንም። አንተ ላዘጋጀህልን ሕይወት ክብር በሚመጥን ቅድስና በፊትህ እንድንሆን ሕያው መንፈስህ ይርዳን። በደሌን ይቅር በል፣ ኃጢአቴን ይቅር በል፣ ነውሬን ሁሉ አንከባልልኝ። ከዚህም በኋላ አንተን በማክበር፣ አንተን በመፍራት፣ አንተን በመውደድ ወደሚኖር ጤናማ ሕይወት ሕይወቴን ዘወር እንድታደርግ በቀሪው ዘመኔ አክብሬህ ወድጄህ ፈርቼህ የምኖርበት ጸጋ እንዲበዛልኝ በጌታ በኢየሱስ ስም ለመንኩህ፣ አንተም ሰማኸኝ። ክብር ላንተ ይሁን። ስለተቀበልከኝ አመሰግንሃለሁ። ስለምትወደኝ እወድሃለሁ። እግዚአብሔር ሆይ ደግሞ በነገር ሁሉ እርዳን። እርዳታህን ለሚፈልጉ ቀኝህን ዘርጋ። ታመው ቤታቸው ለተኙ፣ ሆስፒታል ላሉ፣ ሐኪም ሊረዳቸው ሊያግዛቸው እንዳይችል ሆኖ በልዩ ልዩ ከሰው ማስተዋል በራቀ እስራት ውስጥ ያሉትን አንተ ጎብኝ። በኢየሱስ ክርስቶስ ስም አንተ ጎብኝ። በናዝሬቱ በኢየሱስ ክርስቶስ ስም ተመነሳና ተመላለስ እንዳሉት እነ ጴጥሮስ ዛሬም በናዝሬቱ በኢየሱስ ስም ሕሙማን እንዲነሱ፣ የወደቁ እንዲነሱ፣ የታሰሩ እንዲፈቱ እግዚአብሔር ሆይ ስምህ በየቤቱ ያሉትን ሕመምተኞች እንዲጎበኝ እንጸልያለን። ስምህ ይከበር፣ የታሰሩትን ይፍታ፣ ቀንበር ይስበር፣ እስራት ይበጥስ። በኢየሱስ ክርስቶስ ስም ጸጋ ለብዙዎች እረፍት ይሁን። እግዚአብሔር ሆይ ደግሞ በኑሯቸው፣ በስራቸው፣ በትዳራቸው ውስጥ እረፍት የሌላቸውን ሰዎች አንተ ጎብኝ። እግዚአብሔር ሆይ እንደ ቸርነትህ አመፅና ግፍ የሌለበት እንጀራ ሁሉ መቁረስ እንዲችል በአንተ ቸርነት እግዚአብሔር ሆይ በስሜ የተጠራውን ሕዝብ እንድትጎበኝ፣ መናን ከሰማይ ያወረድክ የእስራኤልን ልጆች በምድረ በዳ ከደረቅ አለትም በፈለቀ ውሃ ያረካህ አንተ በናዝሬቱ በኢየሱስ ስም ኑሯችንን ሕይወታችንን ሁሉ እንድትጎበኝ እንጸልያለን። ደግሞም ጌታ ሆይ በጤና ለሚቸገሩ፣ አሁን ባለው ደዌ እግዚአብሔር ሆይ በመከራ ውስጥ ላሉ፣ ቤታቸው ሆስፒታል፣ በልዩ ልዩ ጣቢያዎች ውስጥ ላሉ ሁሉ እጅህን ዘርጋ። ይህም በሽታ ገስጽ እግዚአብሔር ሆይ ገስጽ። በዚህ ዙሪያ ያለውን የጨለማ ኃይል አፍረስ። ምን እንዳለ አንተ ታውቃለህ፣ እኛ አናይም። ጌታ ሆይ ከዚህ በሽታ ጀርባ ያለውን ክንድ አንተ ታውቃለህ። አቤቱ ጌታ ሆይ የጠላት ሐሳብና ምክር ግን አይከናወን። የሰይጣን ምክርና ሐሳብ በኢየሱስ ስም የፈረሰ ይሁን። እግዚአብሔር ሆይ ይህን ስለምታደርግ እናመሰግንሃለን። ደግሞ በቸርነትና በምሕረትህ እግዚአብሔር አባታችን ሆይ ሰላምህን እንድትሰጠን፣ ለሀገራችን በውስጧም ላሉ የሰው ልጆች ሁሉ የምሕረት እጅህ እንዲዘረጋ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እንማልድሃለን። የሰላም አምላክ፣ ነገሥታትን የምትሾም የምትሽር፣ ለምድራችን ብዙ በረከት ብዙ ቸርነትህ ይሆን። እግዚአብሔር ሆይ ለሚጨነቁ ግራ ለሚገባቸው አቤቱ ጌታ ሆይ ምሕረትና መልካምነትህ እረፍት እንዲሆን ከስደት ከመከራ ከጥላቻ ከልዩ ልዩ አይነት ችግር ምድራችን እንድትታደግ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ሆይ በሌሎች ዓለማት እንደሆነው አይነት መፍረስ እንደሆነው አይነት ግራ መጋባት በእኛም እንዳይሆን በደመ ኃይል በስምህ ጉልበት በዚህች ሀገር የሚኖሩትን የሰው ልጆች ሁሉ በፍቅር እንድታስተሳስር እግዚአብሔር ሆይ የትኛውንም አይነት አብሮ ለመሆን እግዚአብሔር ሆይ ለመሸካከም ለመረዳዳት አንተን ለማክበር የማይሆን የጠላት ኃይልና ሥራ በስምህ ኃይል የፈረሰ ይሁን። ደግሞም በኤርትራ ስላሉ ወገኖች ሁሉ እንጸልያለን።
እግዚአብሔር ሆይ በጸሎት እንድናስባቸው አደራ ያሉንን ሁሉ እናስባለን። ጸሎትን ወደምትሰማ ወደ አንተ እንቃትታለን። ምሕረትና ቸርነትህ እንዲያሳርፋቸው፣ በሕይወታቸው ዙሪያ ያለውን ቀንበር እንዲሰብር፣ እስራቱን እንዲቆርጥም በጌታ በኢየሱስ ክርስቶስ ስም እንማልዳለን። እግዚአብሔር ሆይ ምድርና ሞላዋ ያንተ ናት። በልዩ ልዩ የዓለም ክፍሎች ያሉ በስምህ የተጠሩ ወገኖቻችንን እንድታስብ እግዚአብሔር ሆይ ከማያምኑና ከክፎች እንድታድናቸውም እንጸልያለን። ክርስቲያን ለሆኑ በሃይማኖት ኅብረት አብረውን ላሉት ብቻም ሳይሆን ለመላው ምድሪቱ ጌታ ሆይ ነዋሪዎች የሰው ልጆች ሁሉ ለሆኑት ምሕረትህ እንዲበዛ፣ አቤቱ ምሕረትህ እንዲበዛ እግዚአብሔር ሆይ በጦርነት በሚታመሱ አገሮች፣ በበሽታም ክፉኛ በደቀቁ የዓለም ግዛቶች ያሉ የሰው ልጆችን ሁሉ ጌታ የሚያሳርፈው ቀኝህ እንዲዘረጋ እንለምንሃለን። የነገሥታቱ ልብ በአንተ እጅ ነው። ወደ ወደድከው አዘንብል። በረከትህ ጸጋና ሰላምህ ጌታ ሆይ ያሳርፋቸው። በአንተው ጥበብ ሕዝብህን በጽድቅ ማስተዳደር የሚችሉበት ሞገስ ይብዛላቸው። ደግሞም ጌታ ሆይ ለእኛና በምድር ለሚኖሩ ወገኖቻችን ሁሉ ጸጋና ምሕረትህ ብዙ ማስተዋልህ እንዲሆን በኢየሱስ ክርስቶስ ስም እንጸልያለን። ስለ ሰማህን ስለተቀበልከን ክብር፣ ምስጋና፣ ውዳሴ፣ አምልኮ ላንተ ይሁን በጌታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። እግዚአብሔር ስለሰጠን ስለዚህ ማለዳ ክብርና ምስጋና ለስሙ ይሁን። የሌሊቱን ጊዜ በምሕረት አሳልፎ እንደገና በተስፋ ለተቀበልነው ለዚህች አዲስ ቀን ደግሞ አብቅቶናል። በዚህም ዕለት በጽድቅ ወጥተን እንድንገባ እግዚአብሔርን በመፍራት እንድንኖር ደግሞም ክፉ ነገር የማንሰማበት አመሻሹም ላይ እግዚአብሔር ረዳን፣ አስመለጠን፣ አገዘን፣ ባረከን፣ ነገራችን ሁሉ መልካም ነበር ብለን አንተን ቆመን እንደገና የምናከብርበት ተጨማሪ የምስጋና ጊዜ እንድትሰጠን እንለምንሃለን። ቀኑን ላንተ ሕይወታችንን ሁሉ አሳልፈን ሰጥተን በጌታችን በኢየሱስ ቅዱስ ሕያውና ዘለዓለማዊ ስም አሜን።
ዓላማዬን እንዴት ልርሳው እንደዋዛ፣ የኔን ፍቅር የኔን ሕይወት የኔን ቤዛ፣ ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር ነው ሕልሜ። ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር ነው ሕልሜ። ዓላማዬን እንዴት ልርሳው እንደዋዛ፣ የኔን ፍቅር የኔን ሕይወት የኔን ቤዛ፣ ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር ነው ሕልሜ። ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር ነው ሕልሜ። ይቀሰቅሰኛል እረፍት እየነሳ የመስቀሉን ፍቅር እንዴት ብዬ ልርሳ? ያ ሁሉ ብድራት ያ ሁሉ መከራ ስለኔ አይደለም ወይ መጋቱስ መራራ? መራብ መጠማቱን መወገዱን ባድማ፣ ይህ ነው የኔ ስብከት፣ ይህ ነው የኔ ዜማ፣ ዓላማዬን እንዴት ልርሳው እንደዋዛ? የኔን ፍቅር የኔን ሕይወት የኔን ቤዛ፣ ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር ነው ሕልሜ። ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር፣ ይህ ነው ሕልሜ። ያልተላክንበትን እንዴት እንሰብካለን? ሐሰቱን ከእውነት ጋር በድፍረት ቀላቅለን። መልእክተኛው ካለ የታለ መልእክቱ? ከጥንት የነበረው የአብ ቃል እውነቱ፣ እግዚአብሔር የላከው የእግዚአብሔር ያወራል። እባብና ጊንጡን ሞትን መች ይፈራል? ዓላማዬን እንዴት ልርሳው እንደዋዛ? የኔን ፍቅር፣ የኔን ሕይወት፣ የኔን ቤዛ ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር፣ ይህ ነው ሕልሜ። ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር፣ ይህ ነው ሕልሜ። ያልተላክንበትን እንዴት እንሰብካለን? ሐሰቱን ከእውነት ጋር በድፍረት ቀላቅለን። መልእክተኛው ካለ የታለ መልእክቱ? ከጥንት የነበረው የአብ ቃል እውነቱ፣ እግዚአብሔር የላከው የእግዚአብሔር ያወራል። እባብና ጊንጡን ሞትን መች ይፈራል? ዓላማዬን እንዴት ልርሳው እንደዋዛ? የኔን ፍቅር፣ የኔን ሕይወት፣ የኔን ቤዛ ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር፣ ይህ ነው ሕልሜ። ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር፣ ይህ ነው ሕልሜ። ከፍታና ጥልቁ ሸለቆ ተራራ ባህርና የብሱ በቃሉ የተሠራ እግዚአብሔር ትልቅ ነው ይበል እንደገና። ሁሉን ውብ አድርጎት አምጥቶታልና። አቤት የእጁ ሥራ እጹብ በፍጥረቱ ሲታይ እንዴት ያምራል ጌታ ጌትነቱ። ዓላማዬን እንዴት ልርሳው እንደዋዛ? የኔን ፍቅር፣ የኔን ሕይወት፣ የኔን ቤዛ ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር፣ ይህ ነው ሕልሜ። ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር፣ ይህ